ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬው ፕሮግራማችን ደግሞ ይዤ የመጣሁት አብዛኛው ሰዎች ጥያቄ የሆነባቸው፣ አንዳንዶችም ደግሞ አሁን በአዲስ አበባ ከተማ አስተዳደር የኑሮ ውድነትን ለማቃለል ወይም ደግሞ ኑሮ ውድነትን ለማረጋጋት የቤት ኪራይን በተመለከተ መመሪያ ማውጣቱ ይታወቃል። በዛ ረገድ መመሪያው ከሕግ አንጻር እንዴት ነው፣ አግባብ ነው አይደለም የሚል ጥያቄዎች የብዙዎች ጥያቄ ነው። በዛሬው ፕሮግራም ላይ የራሴን አመለካከት በዚህ ላይ ላስተላልፍላችሁ ወይም ደግሞ ላቀርብላችሁ ነው ያዘጋጀሁት ማለት ነው። እንግዲህ እንደሚታወቀው የአዲስ አበባ ከተማ አስተዳደር ከ2013 ጀምሮ ለ3 ወር ለ3 ወር ተብሎ ለ6 ወር እንዳራዘመ፣ ከዛም በኋላ ደግሞ መጨረሻ ላይ አሁን ነሐሴ 2014 ላይ ለ6 ወር ቤት አከራዮች ክፍያ እንዳይጨምሩ፣ እንዳያስወጡ የሚል መመሪያ መስጠቱን ሁላችንም የምናውቀው ነው። ይህ እንግዲህ እኔ ማየው ከህግ አንጻር፣ ከህግ አግባብ አንጻር ተገቢ ነው አይደለም ወይ፣ ከተማ አስተዳደሩ እንደዚህ አይነት መመሪያዎችን ማውጣት ይችላል ወይ፣ ደንብ ማውጣት ይችላል ወይ የሚለውን ነገር አብረን እናያለን ማለት ነው። በእርግጥ ከ economic ጥቅም አንጻር ተከራዮች ይሄ አካሄድ ደስ ሊያሰኛቸው ይችላል። አከራዮች ደግሞ ይህ አካሄድ ላይስማማቸው ቅሬታ ሲያሰሙም እናያለን። መንግስት የወሰደው ይህ እርምጃ እውነት የኑሮ ውድነቱን ያረጋጋዋል ወይስ አያረጋጋውም? የቤት ውድነት፣ የቤት ኪራይን ይሄ አይነት መመሪያና ደንብ እንዲቀንስ አድርጓል አላረገም የሚለው ሌላ ጥናት የሚደረግበትና በሌላ በ economic ባለሙያዎች የሚጠና ቢሆንም ከህግ አንጻር ግን እንደ ህግ ባለሙያ የራሴን አመለካከት እሰጣለሁኝ። በመሰረቱ ማወቅ ያለብን አንድ ቤት ኪራይ፣ ሰው ቤት ሲከራይ፣ አከራይ ሲያከራይ፣ ተከራይም ሲከራይ እንግዲህ ውል ይኖራል። በፍትሐብሔር ህጋችን አንቀጽ 1731 ማንኛውም ውል፣ የቤት ኪራይም ባይሆን ማንኛውም አይነት ውል በተዋዋይ ወገኖች መካከል እንደ ህግ ነው የሚያገለግለው ይላል። ስለዚህ 1731 የፍትሐብሔር ህጋችን የሚናገረው ይህንን ነው። ስለዚህ ወደ ቤት ኪራይ ጉዳይ ለምሳሌ ለ6 ወር የተከራየ አንድ ተከራይ ወይም አከራይ ለ6 ወር አከራይቶ ከ6 ወር በኋላ ቤቱን እለቃለሁ ወይ ቤቱን ትለቃለህ የሚል ተስማምተው እያለ፣ በመካከላቸው የጸና ህግ እያለ እንደዚህ አይነት መመሪያዎች መጥተው በቃ መውጣት አትችልም፣ አልወጣም፣ መመሪያው መጥቷል ብሎ የሚደረገው ክርክር ያስኬዳሉ ከህግ አንጻር የሚለው ማየት አስፈላጊ ነው። እንግዲህ የከተማ አስተዳደሩ እንግዲህ መመሪያ ወይም ደንብ ነው እያወጣ ያለው። የመጨረሻ ያወጣው መመሪያ በእርግጥ ለማግኘት ሞክረናል። እኔም በበኩሌ ጥረት አድርጌያለሁ። እስካሁን ተጽፎ የወጣ print የተደረገ አላየሁኝም። እንግዲህ ተመልካቹ ካገኛችሁ እንደው share ብታደርጉኝ ደስ ይለኛል። ግን ብዙ ሞክረናል፣ ብዙ ፈልገናል። እንዲሁ በቴሌቪዥን ላይ መግለጫው ከመሰጠቱ በስተቀር የወጣ ማለት መመሪያ ቁጥርና ዓመተ ምህረት ያለው አላየንም። የበፊቱ መመሪያ 122 2013 ይመስለኛል ነበር። የአሁኑ ግን ያ የለም እና መመሪያ ህግን አይሽርም። እንግዲህ በተዋዋዮች መካከል የሚደረግ ውል ህግ ነው ተብሎ ተቀምጦ እያለ ህግ ደግሞ በመመሪያ ሊሻር አይችልም፣ በደንብ ሊሻር አይችልም። ስለዚህ የከተማ አስተዳደሩ ህግ ማውጣት ይችላል በምክር ቤቱ አማካኝነት። ነገር ግን ህግ አይደለም ያወጣው፣ መመሪያ ደንብ ነው። ለጊዜው ለጊዜው እየተባለ ነው የወጣውና ከህግ አንጻር ስናይ መመሪያ ህግን አይሽርም። ስለዚህ የወጣው መመሪያ ደንብ የህግን አሰራር ተከትሎ አይደለም። እንግዲህ ህግ እንግዲህ የራሳቸው የሆነ hierarchy ወይም ደግሞ ቅደም ተከተል ይኖራቸው፣ ከህገ መንግስት ጀምሮ ህገ መንግስት፣ አዋጅ፣ መመሪያ፣ ደንብ እያለ ይወርዳል፣ ቅደም ተከተላቸው ማለት ነው። ስለዚህ አንዱ የበላዩን በመመሪያ ህግ ሊሻር አይችልም። ለምሳሌ መመሪያ ህገ መንግስትን አይጥስም። አዋጅ ህገ መንግስትን መጣስ አይችልም። ህገ መንግስት የሁሉ የበላይ ነው። ከዛ አዋጅ፣ ከዛ ደግሞ መመሪያ እያለ ይወርዳል። ስለዚህ ይህ የወጣው መመሪያ ወይም ደንብ ህግን ሊሽር አይችልም። ወደ ላይ ሄዶ ሊሽር አይችልም። ስለዚህ ከህግ አንጻር ስናየው አፈጻጸሙ ላይ ችግር እንደሚፈጠር እናያለን። ለዚህም ነው አሁን በርካታ የፍርድ ቤት ጉዳዮች አሉ።
ስለዚህ መመሪያ ወይም ደንብ ሕግን ሊጥስ ስለማይችል የከተማ አስተዳደሩ በዚህ ረገድ ያወጣው ደንብ ወይም ተግባራዊ እንዲሆን ያደረገው ነገር በርካታ ሰዎችን ፍርድ ቤት እንዲቆሙ አድርጓል ማለት ነው። በፍርድ ቤቶችም አኳያ ስናይ አንዳንድ ፍርድ ቤቶች፣ አንዳንድ ዳኞች እውነትም መመሪያ ሕግን ሊጥስ አይችልም ስለዚህ ብለው በሁለቱ መካከል ጸንቶ ያለው ውል ጊዜው ካለቀ ወይም ደግሞ አንደኛው ወገን ተከራይ ግዴታውን ካልተወጣ፣ የቤት ኪራይ ካልከፈለ፣ በውሉ ላይ የተቀመጠው ነገር ካላረገ ያው ሊወጣ ይገባል ብለው እየወሰኑ ነው። አንዳንድ ደግሞ ፍርድ ቤቶች፣ አንዳንድ ዳኞች ደግሞ አይ በመመሪያው መሰረት ሊወጣ አይገባም ተከራይ እያለ እየወሰኑ ነው ያሉት። እንግዲህ ያው ይግባኝ እየተባለ ሄዶ ዞሮ ዞሮ ያው የሰበር ትርጉም ስለሚሰጠው ያኔ እልባት የሚያገኝ ይሆናል ማለት ነው። ግን ከህግ አንጻር የከተማ አስተዳደሩ የሰጠው መመሪያም ደንብ ያወጣው ከህግ አንጻር ስህተት ነው። ምክንያቱም ህግን በመመሪያ ወይም በደንብ የመሻር ወይም ደግሞ የማስተካከል ወይም የማስቀረት አካሄድ ህጋዊ አይደለም ማለት ነው። ሁለተኛው ደግሞ ይህ መመሪያ ወይም ደንብ ኢ ህገ መንግስታዊ ነው። ምክንያቱም የህገ መንግስቱ አንቀጽ 40 ምን ይላል? ማንኛውም ዜጋ፣ ማንኛውም ሰው ንብረት የማፍራት፣ የመገልገል፣ በንብረቱ ላይ ህጋዊ ነገሮች ሁሉ የማድረግ መብት ይሰጣል። ስለዚህ ይህንን የሚገድብ ነው። ቤትህን አታከራይም፣ ገንዘብ በፈለግከው በገንዘብ አትጨምርም፣ አትቀንስም፣ አታስወጣም ማለት የሰዎችን የህገ መንግስታዊ መብታቸውን ንብረት የማፍራትና የመጠቀም የመገልገልን ፈቃዳቸውን መብታቸውን የሚጥስ ነው። ስለዚህ ህገ መንግስታዊ ጥሰትም ነው ይሄ ህግ ወይም ይሄ ደንብ ወይም መመሪያ ማለት ነው። ስለዚህ እውነት ነው፣ በከተማችን በተለይ አዲስ አበባ ላይ የኑሮ ውድነቱ በተለይ ደግሞ የቤት ኪራይ ብዙ ሰራተኛ ከደሞዙ ግማሹን ወይም ከዛ በላይ ለቤት ኪራይ እንደሚያውል እናውቃለን። ኑሮ ውድነቱ ከፍተኛ ነው። ነገር ግን መንግስት የተሻለ ለምሳሌ ብዙዎች እንደሚሉት የተለያዩ mechanism ኦችን ተጠቅሞ የቤት ኪራይ ውድነትን ወይም የቤት ችግርን መቅረፍ ይችላል። ነገር ግን ዞሮ ዞሮ ምንም እንኳን የቤት ተከራዮችን ጥያቄ ወይም ደግሞ ፍላጎት ያገናዘበ ነው ቢባልም ግን መንግስት ይሄ ወይም የከተማ አስተዳደሩ የወሰደው እርምጃ ህግን የተከተለ በህግ ዘንድ ተቀባይነት የሌለው መሆኑን ለማስገንዘብ ነው ይህንን ፕሮግራም የሰራሁት ማለት ነው። እንግዲህ ተከራይ የሆናችሁ ሰዎች ቅር ሊላችሁ ይችላል። አከራይ የሆናችሁ ደግሞ ጥሩ ስሜት ሊሰማችሁ ይችላል። ዞሮ ዞሮ ግን እንደ ህግ ባለሙያ ዞሮ ዞሮ ማወቅ የሚገባን ነገር ማንኛውም ነገር በህግና አግባብ ነው መደረግ ያለበት። አንድን ነገር ለማረም ለማስተካከል ህጋዊ አካሄዶች መሄድ አለባቸው። ስለዚህ አሁን በዚህ በቤት ኪራይ በተመለከተ እየተደረገ ያለው የከተማ አስተዳደሩ የወሰደው እርምጃ ህጋዊ አይደለም ወይም ደግሞ ህግን የተከተለ አይደለም። ይህን ነገር ማስተካከል፣ ይህን ነገር ማድረግ ወይም ደግሞ የኑሮ ውድነትን በቤት ኪራይ ዙሪያ ያለው ማስተካከል ካስፈለገ ሌላ mechanism ኦችን መጠቀም ይቻላል። ህግ ማውጣት ይችላል እንጂ መመሪያና ደንብ በማውጣት ህግን መሻር አይቻልም። የህገ መንግስቱን አንቀጽ 40ንም እንዲሁ የሚጥስና ያንን መብት የሚያሳጣ አካሄድ መደረግ የለበትም ብዬ ነው conclude የማደርገው። እንግዲህ ያላችሁን ሀሳብ አስተያየት ከስር ታስቀምጡልኛላችሁ። ለዛሬ ያለው ይሄ ነው። እንግዲህ እንደተለመደው ጥያቄ አስተያየታችሁን ከስር ትልኩልኛላችሁ። አመሰግናለሁ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ስርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።